ውድ ኦርቶዶክሳውያን በሀገር ውስጥም በውጭም ያላችሁ፣ አሁን የምንገኘው በሰሜን ወሎ ሀገረ ስብከት በጋዞ ወረዳ የፈረስ መግሪያ ማርያም ቤተክርስቲያን ቅጥር ግቢ ውስጥ ነው የምንገኘው ማለት ነው። አሁን የተገኘንበት ዋናው ዓላማ ከዚህ በፊት እንደምታስታውሱት እዚህ ቦታ ላይ ተገኝተን ጥር 21 ላይ አንድ መርሃ ግብር ሰርተን ነበረ። የመርሃ ግብር ቤተክርስቲያኗን ለመሳለም በመጣንበት ጊዜ ያየነው ክፍተት ነበረ። አባቶቻችን ያሳዩን በጣም ጉልህ የሆኑ የቤተክርስቲያን አልባሳት የጎደሉበት ነው፣ ቅድሳቶች የጎደሉበትን ነገር አይተን ነበረ። መጎናጸፊያ እመቤታችን የድንግል ማርያም ጽላቱ የሚለብሰው መጎናጸፊያ በጣም የጠፋበት፣ ካህናቶች የሚለብሱት የነበረው እናሳየዋለን አሁን ከተወሰነ በኋላ ከዚህ ቀጣይ ማለት ነው። ያንን መርሃ ግብር ያንን ክፍተት አይተን ነበረ። እንግዲህ እንደ እግዚአብሔር መልካም ፈቃድ ደግሞ ልበቀና የሆናችሁ እኛም ሁላችንም ተባብረን በተወሰኑ ክርስቲያኖች እንግዲህ አሁን እንደምንገኘው በዕለተ ዓርብ የስቅለት ዕለት ነው የምንገኘው ማለት ነው። ዛሬ እዚህ ቦታ ላይ ተገኝተን ያው እንግዲህ በምታዩት መንገድ አባቶቻችን ካህናት እንደዚህ አሸብርቀው ለብሰው እንገኛለን ማለት ነው። ሁላችንም ያው እንደምታውቁት ከዛ ቦታ ላይ ስንመጣ ትንሽ ከበድ ያለና ለቦታው አስቸጋሪ ቢሆንም ግን ግዴታ እዚህ ቦታ ላይ ደርሰን ዛሬ ለበዓሉ ለትንሳኤ በዓል እነሱ ይሄን ልብስ ለብሰው መዋል ስላለበት፣ ይሄን ንዋየ ቅድሳት መድረስ ስለነበረበት እዚህ ቦታ ላይ እንግዲህ ለማድረስ ሞክረናል። እንደምታዩዋቸው ናቸው አባቶቻችን የለበሱት አልባሳት ማለት ነው። ይሄ ሁለቱ ታቦት ተሸካሚዎች ናቸው ከነሞታይቶ የተለበሰው ማለት ነው። ስለዚህ ይሄንን የነበረውን ጉድለትና የነበረውን ችግር በጊዜው ምን ነበረ የሚለውን ነገር ወደዚህ ልብስ እንዴት እንደመጣን የነበረውን ልብስ እናሳያችኋለን ማለት ነው፣ የትኛው እንደነበረ። አዎ፣ ከዚህ በፊት የነበረው መገልገያ እውነት ለመናገር ይሄን ነበር። አይተን ስንሄድ ባለፈው ስንመጣ ያየነው ይሄንን ነበረ እንደምታዩት ማለት ነው። ማየት ትችላላችሁ፣ መስማት ትችላላችሁ። ይሄው እንደምታዩት ይሄን ነበረ ልብስ አይተን ይሄድ ነው። ቪዲዮ ከላይ ታዩታላችሁ። ከላይ በምታዩት መንገድ ቪዲዮ እናሳያችኋለን። ከዚህ በፊት ባለፈው የቀረጽነውን ግን አሁንም ቢሆን ይሄን ነበረ ልብስ አይተን ይሄድ ነው። እንግዲህ እንደ እግዚአብሔር መልካም ፈቃድ ከዚህ ልብስ እንግዲህ ወደዚህ ነገር መጥተናል። ይሄ ምናልባት መጀመሪያ ሊሆን ይችላል፣ ምንም በቂ ነው ብለን ባናምንም እንኳን ግን ከዚህ ነገር መውጣት ስለነበር ምናልባት ይሄን ነገር ሁላችንም ከሆነ ቦታ ላይ ብናገኘው ብዙዎቻችን በከተማ የምንኖር ኦርቶዶክሳውያን ይሄንን ለማጽጃነት እንኳን አንጠቀመው እንኳን ለመገልገያነት ማለት ነው። እና ስለዚህ እንደው ከሃይማኖትም አንጻር ተገቢ ስላልነበረ ከዚህ ነገር ወጥተን ለጊዜው በቂ ነው ባንልም እንኳን ወደዚህ ነገር መጥተናል ማለት ነው። በይህም የነበረው ነገር እንደምታዩት በጊዜው መጥተን ስናይም ይሄ ነበረ መጎናጸፊያው ማለት ነው። እመቤታችን የሚለበሰው ይሁት ማየት ትችላላችሁ። ይሄ ነው። እንደዚህ በጣም ቆሽሾ እውነት ለመናገር ብዙዎቻችንን ቅስም የሰበረ፣ ብዙዎቻችንም የት ላይ እንደቆምን በጣም ግርምት ውስጥ የሚጥል ነበረ እና ይሄንን ነገር ነበር ያየነው በጊዜው። ከላይ ስታዩት ይሄኛው ልክ ነው፣ የመጎናጸፊያ color አለው ወይም ደግሞ የመጎናጸፊያ መልክ አለው። ግን ውስጡን ስታዩት እንደዚህ በጣም ቆሽሾ ነበረ። በጣም ቆሻሻ አይገልጸውም። በቃ ይሄ ምናልባት ከችግር አንጻር እንጂ ይሄ መጎናጸፊያ ነው ተብሎ እንኳን ለዚህ ያክል እዚህ ደርሳል ተብሎ ለመገልገያ የሚበቃ አልነበረም እውነት ለመናገር። እና ስለዚህ በሁለተኛ ደረጃ ያየነውም ይሄንን ነው ማለት ነው። በአክሊል ደረጃ አባቶቻችን ካህናት ሲገለገሉበት የነበረው ቪዲዮውን ከታች ከስር እንደምታዩት በዛ በሰራነው ቪዲዮ ላይ ይሄንን ነበር ያየነው። ይሄን አክሊል ነበር አሳይተናችኋል። ውስጥ በነበረው መርሃ ግብር ላይ እንደዚህ ይሄንን ነበረ። ይኸው ይዩት ማየት ትችላላችሁ። አሳይተናችኋል። ብዙዎች ለማየት ለሚዲያ ስለማይበቃ በእርግጥ እውነት ለመናገር ለብዙዎቻችሁ ይሄን ቪዲዮ ተደራሽ አላደረግንም፣ አልለጠፍነውም። ለምን? ሃይማኖቱንም ስለሚያስነቅፍ በቂ ስላልነበረ። ይሄ ነው እንግዲህ መጎናጸፊያ ቀጸላ እመቤታችን የድንግል ማርያም የሚለብሰው መጎናጸፊያው ጽላቱ ማለት ነው። እና ይሄ ስለነበረ ተገቢ አልነበረም። በጊዜው አዝነናል፣ እንደ ሰው አልቅሰናል፣ አንብተናል። እና ከዚህ ነገር ነው እንግዲህ የወጣ ነው። ይሄን ነገር ነበር በጊዜው መተን አይተን የነበረው። እውነት ለመናገር እንግዲህ ከዚህ ነገር ስናይ ቤተክርስቲያን ብዙ ነገር ጉድለት እንዳለባት ቢገባንም ከዛ በኋላ ስናይ ደግሞ ይሄ ነገር ተገቢ አይደለም፣ እስከዚህ ነገር መቀጠል የለበትም በሚል ቢያንስ ከዛ ነገር ወደዚህ ነገር መጥተናል ማለት ነው። እንግዲህ እንደምታዩት ይኸው ይሄንን ልብስ ገዝተናል፣ ወይም ደግሞ መጎናጸፊያውም ይኸው በምታዩት ልክ ምናልባት በቂ ላይሆን ይችላል፣ ግን ይሄንን ነገር እንደዚህ እንድናሟላ ምክንያት ሆኖናል ማለት ነው። ከዛ ነገር ይኸው ይሄንን ነገር ለእመቤታችን ይሄ የሚበዛ ሆኖ አይደለም፣ ግን ለጊዜው ካለው ጉድለት አንጻር ይሄን ነገር ማድረግ ስለነበረብን ያው መጎናጸፊያዎች ይዘን መጥተናል እንደምታዩት ማለት ነው። ያው አባቶቻችን እያስረከብን ነው። እንደዚህ ያው ሁለት ይሄኛው መጎናጸፊያ እንደዚሁ ተመሳሳይ ነው የምታዩት፣ ምንም መክፈት አያስፈልግም፣ ተመሳሳይ ነገር ስለሆነ ማለት ነው። ያው እናደርጋለን። ያኛው መጽሐፍ የት ነበር? ያው ባለፈው በምታዩት ወይም ደግሞ ከላይ በቪዲዮ መንገድ በምታዩት መንገድ ይሄንን ነበር ያየነው። ይሄኛው ግጻዊ ነው እንደምታዩት ማለት ነው። ይሄ ተቀዶ በጣም በሚያሳዝንና ቅስም በሚሰብር መንገድ ይሄ ነበረ የነበረው። ይሄኛው እንደምታዩት ግጻዊ ነው አይደል? ይሄ ወንጌሉ ነው እንግዲህ ልብ በሉ ኦርቶዶክሳውያን፣ የወርቅ ወንጌል አይደለም እነሱ እየጠየቁ ያሉት፣ ይሄ ወንጌል ነው እንግዲህ ባለፈው ባያችሁት መንገድ ማለት ነው። ይኸው ይሄ ነው ወንጌሉ። ይሄ አሁን ይሄ ወርቅ ከላይ ባለው መንገድ ይሄ 50 60 ሺህ ብር ወንጌል አይደለም እነሱ የጠየቁት በጊዜው። ይሄ ነው ክፍተቱ፣ አያችሁት? ይሄ ነው ማለት ነው። እና ስለዚህ ይሄ ወንጌል ነበረ በጊዜው ያየነው። ቦታው ላይ ስናየው ይሄንን ወንጌል ነው ያየነው። እና እውነት ለመናገር ይሄ ደግሞ የቅዳሴ መጽሐፉ ነው። እዩት። ይሄም አሁን ከዛኛው ስናነጻጽረው፣ ከነዛኞቹ መጻሕፍት ስናነጻጽረው የተሻለ ይሆናል ብለን እናስብ ይሆናል እንጂ እውነት ለመናገር በቂ አይደለም። ይሄ ራሱ ይሄ ነው የነበረው መጽሐፍ እና በጊዜው ስናይ እነዚህን ጎደሎዎች ነበር ያየነው። አሁን ደግሞ እንግዲህ እግዚአብሔር መልካም ፈቃዱ፣ የእመቤቴ መልካም ፈቃዱ ሆኖ ይሄንን ነገር ይዘን መጥተናል። ይሄኛው የተደኮሰ ነው እንደምታዩት፣ ለቤተ ክርስቲያን ማለት ነገ ለትውልድ የሚሸጋገር መንገድ እንደዚህ እንዳይገነጣጠል በሚል ይሄን ነገር ይሄ ቅዳሴ መጽሐፍ ይዘን መጥተናል ማለት ነው። የቅዳሴ መጽሐፉን ይኸው በዚህ አስደጉሰን ይዘን መጥተናል። ይኸው እንደምታዩት ተረከበ አባቶቻችን። ስለዚህ ያ ወንጌል ደግሞ ከዚህ ወንጌል እንደምታዩት ኦርቶዶክሳውያን ልብ በሉ፣ ከዚህ ወንጌል እግዚአብሔር ይመስገን ወደዚህ ወንጌል መጥተናል ማለት ነው። የማን ፈቃድ ስለሆነ ነው? የእመቤቴ መልካም ፈቃዷ ስለሆነ ይኸው ይሄንን ትልቅ ወንጌል ይዘን መጥተናል። ያው ለዘመኑ የሚሆን ነው። ስለዚህ ይሄ የተኮተተ ነው። ነገ ለትውልድ ለአባቶቻችን ለልጆቻችን፣ እነኛ አባቶቻችን ማለፋቸው አይቀርም፣ ያልፋሉ። ግን ለትውልድ የሚበቃ ይኸው ወንጌል ይዘን መጥተናል ማለት ነው። ለእናንተ ያው ይሄ እንኳን ንዋየ ቅድሳት ባለፈው አምጥተን ሰጥተናል። ጧፍ፣ ዕጣን፣ ዘይብ ነው። ይኸው ይሄንን ይኸው ያው የገጠር ቤተክርስቲያን ባለፈው በነበረው መርሃ ግብራችንም ትንሽ የተወሰነች የበረከት የጧፍ ይዘን መጥተን ነበረ። ግን በዛ ሰዓት ላይ ስናይ በባትሪ ነው የሚቀድሱት የነበረው፣ አሳይተውናል አባቶቻችን። በቂ ነው ብለን አናምንም። ከሰዓቱ አንጻር ትንሽ መርሃ ግብሮች ተደራርበውብን ነበረ። በቂ አይደለም። ግን እንደው እግዚአብሔር መልካም ፍቃድ ሆኖ ለበዓል የሚሆን ይኸው ጧፍ ይኸው ይችን ለእመቤቴ የሚሆን በረከት ይዘን መጥተናል። እንግዲህ ኦርቶዶክሳውያን እኔም እንደምታዩኝ ያው ለብሻለሁ ማለት ነው። እንግዲህ እናንተ ባረግነው መርሃ ግብር ልብሱ እንዴት እንደሆነ ለማሳየት ያክል ነው ማለት ነው። እና ኦርቶዶክሳውያን ይሄንን ያለ መርሃ ግብር እነዚህን ስጦታዎች ይዘን መጥተናል። እዚህ ቦታ ላይ የተገኘንበት ዋናው ትልቁ ዓላማ ይሄ ነው ማለት ነው። እና ስለዚህ ልበቀና የሆናችሁ ኦርቶዶክሳውያን ይሄ ነው ትልቁ ችግር፣ በጊዜው የነበረው ጎደሎ ይሄ ነው። እንግዲህ እግዚአብሔር መልካም ፈቃዱ ይሄ በጣም አበረታች ነገም ከነገ ወዲያም ልናስበንበት ለዚህ ቤተክርስቲያን መድረስ ካለብን ከዚህኛው ልብስ ይሄኛው ልብስ ይሄን ልብስ ስንገዛ እውነት ለመናገር ለጊዜው ስናየው እንትን ሊመስለን ይላል፣ ላይናችን ትንሽ ሊመስል፣ ግን ይሄ ገጠር እንደመሆኑ መጠን ቢታጠብም ምንም ቢል በጣም ለረጅም ጊዜ ያገለግላቸዋል ከሚል ከብዙ አባቶች ጋር ተነጋግረን የገዛነው ልብስ ነው። ግን እንደው እናንተ ኦርቶዶክሳውያን የሆናችሁ እኔ በጣም አጽንኦት ሰጥቼ መናገር የምፈልገው ከዚህ ልብስ አሁንም ይሄኛው ልብስ የግሪኩ ጨርቅ ነው። ይሄ የግሪኩ ሞጣይት ነው። ቢያንስ ከነዚህኛው ወደ ትልቁ ነገር እንድናመጣ ትልቁን ልብስ እንድንገዛ መልእክቴን እያስተላለፍኩኝ፣ ግን ለጊዜው እናንተ በሰጣችሁ መርሃ ግብር ወይም ደግሞ እናንተ በተሰጠን ከዚህ በወሰድነው መርሃ ግብር ከዚህ አባቶቻችን የሰጡ መርሃ ግብርን እንግዲህ አባቶቻችን እንደምታዩት እናንተ ባለፈው መተን በሰጣችሁ መርሃ ባየነው በሰማነው ባየነው እናንተ አባቶቻችን አዝናችሁ ነበረ። ስለዚህ ቢያንስም ቢያድግም ለጊዜው ጎደሎ እንኳን ሙሉ ለሙሉ ችግሩን ይቀርፈዋል ብለን ባናስብም ለእናንተ ለጊዜው ለበዓል የሚሆን ይህን ትንሣኤ በዓል መቼም ብርሃን አይደል የመገለጥ ነው። ነገ በዓል ጌታችን ኢየሱስ ክርስቶስ እንግዲህ ከድነት የዳንበት ቀን ነው። ከጨለማ ወደ ብርሃን የመጣንበት ነው። ከግራ ወደ ቀኝ የመጣንበት ትልቅ በዓል ነውና ለዚህ በዓል የሚሆን ይችን እንደው ለበረከት እናንተ እንድትመርቁ እናንተ እንድትባርኩን ይችን ስጦታ ይዘን መጥተናል። እንግዲህ ስጦታዋን አድርሰናል ማለት ነው ለእናንተ። ከዚህ በኋላ ቀጣዩ ያለው መርሃ ግብር ደግሞ ወደ አባቶቻችን መልእክት እንሄዳለን። በኔ ነው የምፈልገው። ስለዚህ አሁን ወደ አባቶቻችን መልእክት ነው። ምን ተሰማቸው? እንዴት አገኙት? የሚጠብቁት ነው ወይ? ያጎደልነው ነገር አለ ወይ? የሚጎለው ነገር ካለም ደግሞ ጨምሮ መልእክት ያስተላልፉልናል። ከዚህ በመቀጠል እኔም ከእኔ ጋር ተመልሰን እንገናኛለን። ወደ አባቶቻችን እንሄዳለን ማለት ነው።
እኛ ያላሰብነውን እናንተ አስባችሁ እንግዲህ በመብርሃን ፈቃድ በእርግጥ ምንም ሳትሆኑ እሷ ተከትላችሁ ይህን ለማበርከት ችላችኋል። እግዚአብሔር ያበረከተችው በረከት ደግሞ ለእናንተ እንግዲህ ማማ ጥላ ጫማ ትሁናችሁ። እመብርሃን እንግዲህ በየሄዳችሁበት ትጠብቃችሁ። አዎ ለእናንተ እንግዲህ እኛም ደግሞ ምንጸልይ ያድርገን። ጸልዩ በእንተ እለ ያበውኡ መባ ብሏል። ለቤተ ክርስቲያን መባ ሁሉ የተለያየ ነገር ለማያመጡት ሁሉ እንኳን ለእናንተ ይህን ታላቁን ነገር ላመጣችሁት ሁሉ ሕፃን ጧፍ የተለያየ ትንሽ ነገርም ይበቃል። እናንተ ያመጣችሁት ሁሉ እግዚአብሔር በየሄዳችሁበት ይጠብቃችሁ። ቅዱስ ሚካኤል ማማ ጥላ ይሁናችሁ። እመብርሃን ማማ ጥላ ትሁናችሁ። እመብርሃን እንግዲህ ጉድለታችሁ እኛ ሳናስበው እናንተ አስባችሁ፣ እኛ በዚህ ብዙ ገንዘብ እያገኘን ብዙ ገንዘብ እያለን ይህን አናስበውም። እናንተ ግን ከትንሽ ገንዘብ ከዚህ ከኪሳችን ካለን ብዙውን አበርክታ እመብርሃን ለእኛ እሷ ትጠግነናለች፣ እኛ ደግሞ ለእነሱ ለቤተ ክርስቲያኒቱ ማሰብ አለብን ብላችሁ ቤተ ክርስቲያኗ ጉድለት ታይቷችሁ ይህን አምጥታችሁልናል። እመብርሃን ትጠብቃችሁ፣ ትንሹን ያበርክትላችሁ። ደግሞ እንግዲህ ጨምራችሁ ጨምራችሁ የምታስቡ ያድርጋችሁ። እሷ ደግሞ ለእናንተ የምታስብ ያድርጋችሁ። እግዚአብሔር ለእናንተ ካሰበ እናንተ ለእሷ ስታስቡ ደግሞ እሷ በትልቁ በእጥፍ ድርብ አድርጋ ታስብላችኋለች። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። በያላችሁበት በያላችሁበት እመብርሃን ትጠብቃችሁ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን።
ከዛ አሁን እናንተ አምጥታችሁልናል። እግዚአብሔር የተመሰገነ ይሁን። ልብስ ነበረ ጎደሎ መጥቶልናል። መጽሐፍም መጥቶልናል። ቅዳሴ መጽሐፍም መጥቶልናል። ወንጌልም መጥቶልናል። ከዚህ አልባሳቱ በመላ አልባሳቱ አሁን ስንገለገልበት የነበረው ያደፈ የጎደፈ ነበርና ስለዚህ አሁን በዛሬው ዕለት ለትንሣኤ በዓል ለብርሃኑ አምጥታችሁልናል። እግዚአብሔር ይስጣችሁ፣ እናመሰግናለን። ሃይማኖትን ያስፋፋልን እግዚአብሔር አምላክ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ለብርሃነ ትንሣኤው በሰላም ያደርሰን። እናንተም ደግሞ እነዚህ ደግሞ የተላኩት ልጆች ደግሞ እግዚአብሔር አምላክ ደግሞ አሁን እንግዲህ plane በተያዘበት ሰዓት፣ መሳፈሪያ በጎደለበት ሰዓት እነዚህ መጥተው ተንከራተው እዚህ አድርሰውላችኋል። እግዚአብሔር ክብር ምስጋና ይግባው። እናንተን የሚቀድሳችሁ ይባርካችሁ። እናመሰግናለን።
በክብር በታላቅ ምስጋና ስለምናመሰግን አምጪዎቹም እናንተ የተረዳችሁም ወገኖቻችን ኦርቶዶክስ ተዋሕዶ ቤተክርስቲያን የምታገለግሉ አባቶቻችን በታላቁ እናመሰግናለን። ህዝበ ክርስቲያኑም እንደምታዩት ያው ቆሞ ከዚህ የተራቆተ ቤተክርስቲያን እያለች እያሳዘነች ስለሆነ የሚያመጡት ሰዎችን በጣም በክብር በትልቅ እናመሰግናለን። ይሄ ሁሉ ያመጣው ሁሉ ያሰበ ያሳሰበ በሁሉ እናመሰግናለን። ያለው ጉድለቶቹን ደግሞ በታላቁ ከእናንተ ጋር እመቤታችን ቀርባ እንደምታሟላልን እንደሚሟላልን በክብር በታላቅ እንደምናስብ ነው እና በትልቁ እያመሰገንን እንገኛለን። ያለው ሁሉ የአምስት ቀዳሽ አልባሳት አክሊል፣ የሁለት ታቦት ተሸካሚዎች፣ ቅዳሴ መጽሐፍ፣ ወንጌል፣ መጎናጸፊያው፣ ጽዋፍ፣ ዘይብ ሁሉም መጥቶልን ስለተረከብን እነዚህም ያመጡትን ሰናይ ሆነው ያመጡልን ክብር ምስጋና ይግባቸው። በሰላም ከቤት ከቦታቸው ደግሞ እመቤታችን ጠብቃችሁ ታደርስልን። እናንተንም የሰደዳችሁን አባቶቻችን ወንድሞቻችን ያኖርልን። በክብር ትልቅ እናመሰግናለን።
አባቶቻችን ወንድሞቻችን ብለውታል። ዝሮ እንግዲህ ይህን ለማድረስ ያበቃው እኛ ከብርሃነ ወደ ጨለማ ወደ ብርሃን የሰወራችሁን ዘመዶቻችን ኦርቶዶክስ ተዋሕዶ ቤተክርስቲያን እድሜና እንጀራ ይስጥልን። እኛ በጨለማ ውስጥ ነበር ያለነው። አሁን ወደ ብርሃን እየተጨላጨልን ነው። ወደ ብርሃን እየወጣን ነው። አሁን እኛ ግን ምንም የለን ቆየ። አሁን ጭላጭሎት እያሳያችሁን ነው። በክብረ ትንሣኤው እናንተን ደግሞ ያክብርልን፣ ክብሩን ይስጥልን። አሁን እንደምታዩት ይቺ ቤተ ክርስቲያን አሁን ይኸው በድንጋይ ነው የተገነባችው። አሁን ዝም ብሎ ግንቧ ዝም ብሎ ተቆሟል። አሁን አቅማተና አሁን ግንቧ ተጨርሶ አሁን ጥራናዋ ዝም ብሎ ተቀምጧል። ይኸው እንጨት ተቁሞበት ዝም ብሏል። አሁን ወደ 6 ዓመት እየሆነው ነው። አሁን ዛሬ ልብስ አታ አሁን ይቺ የምናለብሳት አተን አሁን አይን አይን እያየናት ነው። እግዚአብሔር ደግሞ እንግዲህ ለፍጻሜ ካበቃልን ከጨለማ ወደ ብርሃን ካወጣችሁልን እንግዲህ እናንተንም በክብረ ትንሣኤው ያንሳልን። አሁን ዛሬ አሁን ለስነ ስቅለት መስቀያ እንኳን ልብስ የለንም ቆየ። አሁን ብርሃን እያሳያችሁን ነው። ብርሃኑ የማይነሳችሁ ያድርግልን፣ እናንተንም ያቆይልን። ተላላኪዎቹን ደግሞ ያው እመቤታችን ለእግራቸው ጫማ ለራሳቸው ጥላ ሆና ደግሞ በወጡበት ወጣ በገቡበት ምገባልን ያድርግልን። አሁንም ቢሆን ይህንን ይችን ድሃ ታቦት ያው የምታዋት ነው። ብቻዋን ጥራናዋ ብቻ ቁሞ እንትኑ ግንቧ ብቻ ቁሞ ነው ያለው። አዎ ምን የለ ምን የለ ዝም ብላ ተቁማ ነው ያለው። ህዝብም የላት ምንም የላት። አሁን የተወሰኑ ህዝቦች ብቻ ናቸው ያሉት። ቢሉት ቢሉትም አቅም አጡ። አሁን እንዲህ ብላ ተገትራ አለች። ዙሮ ልብሷንም የምትስቡልን ያድርግልን እግዚአብሔር መድኃኔ ዓለም ክርስቶስ ለእናንተም ብርታቱን ይስጣችሁ፣ ለእኛም እንግዲህ የሚቀበል አይምሮውን ይስጠን፣ የምንቀበል ያድርግን እግዚአብሔር። ከርሞን ጊዜ ደግሞ ያድርስልን። በብርሃኑ ተንሳው ደግሞ በክብረ ተንሳው የሚያነሳልን ይሆን እግዚአብሔር ይስጥልን።
ይህንን ላደረጋችሁልን አባቶቻችን ያው እስካሁን ሲጠቀስ እንደቆየው በጣም እናመሰግናለን። እመቤታችን ወላዲተ አምላክ እንግዲህ ለእግራችሁ ጫማ ለራሳችሁ ጥላ ትሁናችሁና ወደዚያ የሚያሰቡልን አባቶቻችንና ወንድሞቻችን እግዚአብሔር ይባርክልን ይጠብቅልንና አሁን እኛ አብዛኛውን ወንድሞቻችን ጠቅሰውታል፣ ካህናት አባቶቻችን ጠቅሰውታል። ግን እኛ አሁን ይቺ ቤተ ክርስቲያን ጥንት እንቁላል አስወላጅ የሚል ታሪክ አላት፣ ጅብ ገታሪ የሚል ታሪክ አላት። ግን ከዛን ወዲህ ብዙ ታላላቅ አባቶችና ብዙ ሊቃውንት ነበሩባት። አሁን ሁለተኛ ቤተ ክርስቲያን ወጥቶ ተከፍሎ አሁን ያለነው የተወሰኑ 50 ያላነስን ጢሶ ነን ያለ ነው። ስለዚህ አሁን ይህንን ስራ በጣም ሬት የበቀለበት ነበረ። ፊት የሳር ቤተ ክርስቲያን ነበረ። እሱን ስናፈርስ አሁን ህዳር ኮለን መቆም ነበረበት። ለነገር ግን ከአቅማችን የተነሳ ይኸው ዝም ብሎ አሁን እንደ ሌሎች ቤተ ክርስቲያን አሁን እየታደሱ ያሉት ኮለን እየቆመ የውጭ ኮለን ነበራቸው አላቸው። እኛ ግን አቅም ስላነሰነ ያው ያለ ኮለን ዝም ብለን አቁመናል። አሁን እንግዲህ መልሰን በእንጨት እንትን ልንል ነው ማለት ነው።
ስለዚህ አሁን ስለ ጣራውም ቢሆን ያው አቅም አጣና አሁን 6 ዓመቷ ነው ተጀመረች። አቅም አተነ ይኸው ዝም ብላ እንዲህ ያለች ተገትራ ትታያለች። እና ለቀጣይም ይህንን ያሳያችሁን ይህንን ያመጣችሁልን ነገ ቀጣይም ቢሆን ብዙ ትስቡልናላችሁ ብለን እንደምን ተስፋለን ማለት ነው። ስለዚህ አሁን እናንተንም ያበርታልን፣ ሰጫችንም ያኑርልን፣ አገራችንም ሰላም ያርግልን። ይህን ገጭ ግቡን አረጋግቶ ሀገራችን ወተን እንዲንገባ ድርስልን በሰላም የሚል ነው ያለኝ።
ሰጠ አመሰግናለሁ። ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር ይጠብቅልን ነው የምንለው። ወንድማችን ያመለከተው ቄስ ሞገስ በለገ ይህን እድሜና እንጀራ ይስጥልን። ዋናው ነገር አቅራቢው ለቤተ ክርስቲያን ሆነ ለማንኛቸው ነገር ቤተ ክርስቲያኗ ይህች ምን ላይ ናት ደረጃዋ ብሎ እስቦ እናንተን ወደ ይሄ ላመጣልን ለወንድማችን እንጀራና ሀብት ይስጥልን እንላለን በመጀመሪያ። ከዚያ በመቀጠል ደግሞ ይህች ታቦቷ ቀደምት ናት፣ ከወጣይም የድሮ ታቦት ናት። ፈረስ መግሪያ ማርያም ቅድስት ማርያም እመቤታችን ማለት ነው። እና ይቺ ከባድ ታቦት ነበረች። ያው የድሮ አባቶቻችን ለዚህ ለሽፍታው ለምናምን እያለ ነው ሀይ በግራይ ዘመን ብዙ ቤተክርስቲያን ሲቃጠል ነበር። የዚያ ጊዜ ግን አባቶቻችን አይ ሀፋፍ ላይ አንተው የተከሉት ለማን ነው? ለኛ ቤተክርስቲያን ወይ ሲሉ ነው ለኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ነገር ነው። ስለዚህ አሁን ግን የአሁን ልጅ እያስፋፋ ምን አለ፣ አይ የርቆናል ሌላ ቤተክርስቲያን ማውጣት እንችላለን ብሎ ነው ኋላ ሄዶባት ያው ወልዲያ ዛሬ ልጅ አዚያ ወጥቶባት ልጇ ያው ግን እነሱም እጃቸውን ቢለው እየሰሯት ነው ቤተክርስቲያን አሁን ያገኛሉ። ግን እኛ ትንሾች ነን፣ 50 ማንሞላ ህዝበ ክርስቲያኑን ያለን ነው ተዋሕዶ ቤተክርስቲያን ያለን ህዝበ ክርስቲያን ያለን ነው።